ከካሮት ብቻ የሚሰራ ዘይት ፀጉር በፍጥነት ያሳድጋል። በጭንቅላት ላይ የደም ዝውውር እንዲኖር ይረዳል። ፀጉራችንን ጠንካራና በቀላሉ እንዳይበጣጠስ ወይም እንዳይነቃቀል ይረዳናል። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየተጫናችሁ ሁሌም የምለቃቸው አዳዲስና አስተማሪ ቁም ነገር አዘል ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። እንዲሁም ሀሳብና አስተያየታችሁን ደግሞ በ comment አሳውቁኝ። ዛሬ ይዤላችሁ የመጣሁት እንግዲህ ለፀጉራችን እድገት እንዲሁም ደግሞ ለጭንቅላት ላይ የደም ዝውውርና ፀጉራችን ጠንካራና በቀላሉ እንዳይነቃቀል የሚረዳን የተፈጥሮ ውህድ በቤታችን ውስጥ በቀላሉ የምናዘጋጀው የካሮት ዘይት ነው ማለት ነው። ይህ የካሮት ዘይት ስናዘጋጅ በጣም ቀላል ነው። ብዙ ጊዜ ሳይፈጅብን በቀላሉ ቤታችን ውስጥ በምናገኘው material ነው ይህንን የምንሰራ ማለት ነው። በጣም ቀላል ነው። እዚህ ላይ እንደምታዩት አንድ ካሮት አዘጋጅቼ ልጫለሁኝ። እዚህ ላይ ደግሞ መፈቅፈቂያ፣ የካሮቱ መፈቅፈቂያ አዘጋጅቻለሁኝ። በዚህ በጣም በድቃቁ ነው የምፈቀፍቀው ማለት ነው። ይህንን እኔ ግን አንድ ብቻ ነው አሁን የተጠቀምኩት። እናንተ ግን የምትፈልጉትን መጠንና ብዛት ማድረግ ትችላላችሁ ማለት ነው። እኔ እዚህ ላይ ለእናንተ ለማሳየትና ለእኔ ለራሴም ደግሞ ለአንድ ጊዜ ብቻ የሚበቃኝን ያክል ነው እየሰራሁ ያለሁት ማለት ነው። በጣም ቀላል ነው፣ ትወዱታላችሁ። ለውጡንም ደግሞ እንደምታዩበት አልጠራጠርም ማለት ነው። እኔ ሞክሬ ያየሁት ስለሆነ ካሮት በጣም ብዙ ጥቅሞች አሉት ለኛ ለሰውነታችን ማለት ነው። ለፀጉራችን ብቻ አይደለም፣ ለሙሉ ሰውነታችን፣ ለፊታችን ጥራት፣ ለአይናችን ጥራት፣ በተለያዩ ምግቦች ላይም ተጨምሮ እንድንመገበው ባለሙያዎች ይናገራሉ። ፀጉራችንን በፍጥነት ያሳድጋል። በጭንቅላታችን ላይ ያለ የደም ዝውውር እንዲኖር ይረዳል። እንዲሁም ደግሞ ፀጉራችን ጠንካራና በቀላሉ የማይነቃቀል እንዲሆን ይረዳናል። በጣም ብዙ ለጤና አስፈላጊ የሆነ ጥቅምና እንዲሁም ቫይታሚን ነው ያለው ካሮት ማለት ነው። ስለዚህ ተጠቀሙት ካሮት። እኔ እንደዚህ አድርጌ ፈቅፍቄዋለሁ ወይም በደቃቁ ማለት ነው። ፈቅፍቄ ከጨረስኩኝ በኋላ ትንሽዬ ብረት ድስት አምጥቼ እዛ ብረት ድስት ውስጥ የፈቀፈኩትን ካሮት ጨመርኩኝ ማለት ነው። እናንተ ከቻላችሁ ከዚህም የበለጠ ድቅቅ ማድረግ ትችላላችሁ ማለት ነው። ምክንያቱም የካሮቱን ዘይት በጣም ወፍራም እንዲሆንልን ስለምንፈልግ ማለት ነው። እዚህ ላይ እንደምታዩት እኔ ዘይት ዘይቶን ወይም ደግሞ የወይራ ዘይት አዘጋጅቻለሁ ማለት ነው። አዲስ ነው። ይህንን ቪዲዮ ለመስራት ብዬ ነው የገዛሁት ይህንን የወይራ ዘይት ማለት ነው። እንደምታዩት እዚህ ላይ የወይራ ዘይት ማለት ነው ጨምሬያለሁኝ። እናንተ ግን ሌላም ኮኮናት ዘይት ወይም ደግሞ ቫቲካ ዘይት፣ የፈሳሽ ዘይት፣ የፀጉር ቅባት ካላችሁ ያንን መጠቀም ትችላላችሁ። እኔ ግን በዚህ ወይራ ዘይት ነው የማሳያችሁ ማለት ነው። እዚህ ላይ የወይራ ዘይቱን ከጨመራችሁ በኋላ ታሞቁታላችሁ ማለት ነው። ካሮቱ ብስል እስከሚል ታሞቁታላችሁ ማለት ነው። በትንሽዬ ጋዝ ላይ ለኩሳችሁ እንደዚህ ሞቅ እስከሚላችሁ ተጨምሮ ታቆዩታላችሁ። ካሮቱን በደቃቁ ስለፈቀፈኩትኝ ቶሎ ነው የሚበስል፣ ብዙ አይቆይም ማለት ነው። እንደምታዩት በሚበስልበት ሰዓት ደግሞ ዘይቱንም አብሮ ይይዘዋል። ካሮቱም ዘይቱም አብሮ እንደዚህ የመያዝ ባህሪ አለው። እንደምታዩት እንደዚህ እየፈላ ነው ማለት ነው። ተንተክትኳል። እንደዚህ እስኪንተከተክ ያቆየሁትኝ ካሮቱ እንዲበስል ነው ማለት ነው። ምክንያቱም ካሮቱ ከበሰለ በኋላ ዘይቱን በማጠልበት ሰዓት ወፍራም ሆኖ ይወጣልኛል ማለት ነው። ግን ካሮቱ ሳይበስል ንክር አድርገን ብቻ ካወጣነው በኋላ ስናጠልም ዘይቱ ብቻ ነው የሚጠል እንጂ የካሮቱ ቫይታሚን እና የካሮቱ ዘይት አብሮ ላይወጣልን ይችላል ማለት ነው። ስለዚህ ካሮቱ እስከሚበስል ድረስ ማቆየት መቻል አለብን ማለት ነው። እኔ እንደዚህ አድርጌ አቆይቼዋለሁ ማለት ነው። ከዛ ሲበስልልኝ አውጥቼዋለሁ ማለት ነው። እንደምታዩት አውጥቼዋለሁኝ። እስከሚቀዘቅዝልኝ ድረስ አቆየዋለሁኝ 15 ደቂቃ ወይም 20 ደቂቃ ቀዝቅዞልኛል። እኔ እንደዚህ ማፈጥነው ግን ለእናንተ ለማሳየት ቪዲዮ እንዳይረዝምባችሁ ብዬ ነው። እሺ ውዶችዬ፣ እንደዚህ ከቀዘቀዘልኝ በኋላ አጠለዋለሁ ማለት ነው። እኔ በወንፊት ነው እያጠለልኩ ያለሁት። እናንተ ደግሞ በጨርቅም ማድረግ ትችላላችሁ ማለት ነው። በስስ ጨርቅ ውስጥ አድርጋችሁ ካሮቱን ከዛ ጭምቅ ስታደርጉት ዘይቱ ብቻ እንዲወጣላችሁ ማድረግም ትችላላችሁ። እንደዚህ አድርጋችሁ ወንፊት ላይ አድርጋችሁም ደግሞ በማንኪያ ወደ ታች ድቁስ በምታደርጉት ሰዓት ዘይቱ ጭምቅ እያለ ይወጣላችኋል ማለት ነው። ግን እንደዚህ በማንኪያ ድቁስ ሳታደርጉ ዝም ብላችሁ ከላዩ ላይ ብቻ አድርጋችሁ የምትፈሷ ዘይት ብቻ አትሆናችሁ። ምክንያቱም ያቺ ዘይቷ ብቻ ናት እንጂ የምትወጣ የካሮቱ እንትን ስለሚያወጣላችሁ ማለት ነው። ስለዚህ እንደዚህ በማንኪያ ወደታች እንትን ጫን ጫን እያላችሁ የካሮቱንም ውሃም ማስወጣት አለባችሁ፣ ዘይቱን ማለት ነው።
ከዛም በኋላ ካስወጣችሁ በኋላ ደግሞ ምን አይነት የፀጉር ቅባት ዘይት በቀላሉ እንዳዘጋጀን አብረን የምናየው ይሆናል ማለት ነው። በጣም ቀላል ነው እንደምታዩት ማለት ነው። በቤት ውስጥ በምናገኛቸው ነገሮች የፀጉራችን ቅባት እና የፊታችንን ክሬም የተለያዩ ነገሮችን እንዴት መስራት እንደምንችል በቀላል ነገር ቪዲዮ እየሰራሁላችሁ ነው። ከዚህ በፊት እየሰራኋቸውን ቪዲዮም ከዚህ ቪዲዮ comment ላይ አስቀምጥላችኋለሁኝ፣ ገብታችሁ ማየት ትችላላችሁ። በጣም አሪፍ እኔ እየተጠቀምኩ ያለሁትና የጠቀመኝና ያየሁበትን ለውጥ ነው ለእናንተ እየተናገርኩ ያለሁት ማለት ነው። እናንተም ደግሞ like፣ share እያደረጋችሁ ስለምታበረታቱ በጣም አመሰግናለሁ። እንደምታዩት እኔ እንደዚህ ጨምቄዋለሁ ማለት ነው። ይኸው ስጨምቀው ምንድነው እዚህ ላይ ካሮቱ የቀረው ድርቅ ብሎ ነው እንትን ያለው ማለት ነው። ምክንያቱም ዘይቱን ስለጨመኩት ከላይ ደረቁ እንትን ብቻ ነው የቀረ ማለት ነው። እንደዚህ አድርጋችሁ ይሄን ብዙ አይነት እንትን ነው የሚሰጠን በነገራችን ላይ። አንደኛ ይሄ የፀጉራችን ቅባት፣ ሁለተኛ ደግሞ ከስር ይሄን ድቃቁን ደግሞ ፍሪጅ ውስጥ ስታስቀምጡት ከ3 ከ4 ቀን በኋላ ክሬም እንደ ክሬም በጣም ልስልስ ሲልና ለፊታችሁም ክሬም ይሆናችኋል ማለት ነው። እንግዲህ ፊት እንትን የካሮት ክሪም ለፊት በጣም ለጥራት አሪፍ እንደሆነ ይህን ታውቃላችሁ ብዬ አስባለሁ። ግን ያንን በሌላ ቪዲዮ የምሰራላችሁ ይሆናል ማለት ነው። እንደምታዩት እኔ አሁን ዘይቱን ካጠለልኩኝ በኋላ በመገልበጫ ገልብጨዋለሁኝ ማለት ነው። እንደዚህ በመገልበጫ ገልብጨዋለሁኝ። እናንተም በፈለጋችሁት እንደዚህ ለመቀባት በሚያመቻችሁ እቃ መገልበጥ ትችላላችሁ ማለት ነው። እኔ በዚች ገልብጨዋለሁኝ ማለት ነው። ከገለበጣችሁ በኋላ አንድ ሰዓት ወይም ከዛም በላይ ፍሪጅ ውስጥ ማስቀመጥ አለባችሁ ማለት ነው። ከአንድ ሰዓት ከዛም በላይ እስከ 12 ሰዓትም ሊሆን ይችላል፣ 24 ሰዓት ሊሆንም ይችላል። ፍሪጅ ውስጥ አስቀምጡት። ምክንያቱም በሚቀዘቅዝበት ሰዓት በጣም እርግት ብሎ ወፍራም የሆነ ነውና የሚወጣው ማለት ነው። አሁን እኔ 12 ሰዓት ፍሪጅ ውስጥ አቆይቼዋለሁኝ። ይኸው ሲወጣ ደግሞ በጣም ወፍራም ሆኖ ነው የሚወጣልኝ ማለት ነው። እንደምታዩት በጣም ወፍራም ሆኖልኛል። ከዚህም በላይ ካቆያችሁት ደግሞ ከታች ያለው በጣም ልስልስ ያለ ክሬም ይሆናል። ከላይ ደግሞ ዘይቱ ውፍር ያለ ዘይት ይሆናል ማለት ነው። አሁን እኔ ዘይቱን ብቻ ነው እያሳያችሁ ያለ፣ ክሬሙን በሌላ ጊዜ ሰራላችኋለሁ። ከፈለጋችሁት አጠቃቀሙንም ያው እንደዚህ የፀጉራችንን ስርስሩን እየቀባን እንጠቀመዋለን ማለት ነው። እንዲሁም ደግሞ ከስር የቀረ የዚህ የካሮቱ ዘይት ክሬም ካለላችሁ ካወጣላችሁ 3-4 ቀን ፍሪጅ ውስጥ ካስቀመጣችሁት በጣም ልስልስ ያለ ክሬም ይወጣል። ያ ክሬሙ ደግሞ ፀጉራችሁ ጫፍ ላይ የሚበጣጠስባችሁና የሚደርቅባችሁ ካላችሁ ያንንም ብትቀቡት በጣም አሪፍ ነው ማለት ነው። ከፀጉራችሁ እታች ጫፉ ማለት ነው እንዳይበጣጠስና ድርቅ እንዳይል። እንደዚህ አሁን የኔ አንዳንድ ይልብኛል፣ ግን ስለምቀባው ተመልሶ ልስልስ ብሎ ለእንትን ይላል ማለት ነው እንጂ ከላይ ለስላሳ ሆኖ ከታች ደግሞ ጫፉ ጨብረር ነው የሚል ፀጉሬ አብዛኛውን ጊዜ ማለት ነው። ግን ስቀባው ደግሞ እንትን ይልልኛል ማለት ነው። እንደምታዩት እንደውም አሁን አላበጠርኩትም አላስያዝኩትም፣ ዝም ብዬ ገና ቅባት ላሸሸው ነው ብዬ እንትን እንዳልኩት ነው ቪዲዮን እየቀረጽኩ ያለሁት ማለት ነው። እና የኔ ወደ ታች የወረደን የሆነ ማለት ነው። በፊት ግን ከላይ ከቆዳዬ ላይ ለስላሳ ሆኖ ፀጉሬ ከታች ደግሞ ጨብረር ይል ነበረ ማለት ነው። እና ይህንን ከተጠቀማችሁ በጣም ብዙ ለውጥ እንደምታዩበት እርግጠኛ ነኝ፣ አልጠራጠርም። እናንተም ደግሞ አስተያየታችሁን በ comment አሳውቁኝ። በጣም አሪፍ ነው ለፀጉራችሁ ውህድ አብዛኛውን ጊዜ ቤታችሁ እየሰራችሁ ብትጠቀሙ ይመከራል ማለት ነው። በጣም አሪፍ ነው። ቤታችሁ ውስጥ የምታዘጋጁት እሱ ከምትገዙት ጋር በምንም ታምር አይገናኝም ማለት ነው። ምክንያቱም የቤታችሁ የምትሰሯቸው ውህዶች አጠቃላይ ቫይታሚን ናቸው። ከውጭ ከሱቅ የሚገዙት ደግሞ ብዙ አይነት እንትኖች የተቀላቀለበት ነው እና ያ ደግሞ ፀጉር የሚበጣጥስም አለ። ስለዚህ በቤታችሁ እያዘገጃችሁ ተጠቀሙ እላለሁኝ። ለዛሬ ያመጣሁላችሁ ቪዲዮ ይሄ ነበረ። ስለተከታተላችሁ በጣም አመሰግናለሁ። ቪዲዮን አይታችሁ ግን share፣ like፣ comment ማድረጋችሁን አትርሱ። ውድ ቻናሌ ቤተሰቦች በሌላ ቪዲዮ ተመልሼ እስክመጣላችሁ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ።